ሰላም ውድ የአዲስ ፋክት ቤተሰቦች፣ የመስከረም 10 2012 ዓ.ም እትም የሆነችውን ሸገር ታይምስ ላይ አጀንዳ አርጋ ይዛ የወጣችውን የኢትዮጵያ ፖለቲካ በ2012 የሚለውን ጽሁፍ፣ ኢህአዴግ በምርጫ ይሸነፋል ወይስ ስልጣን ለተተኪ አስረክቦ ይለቃል የሚለውን ጽሁፍ ወደ እናንተ እናደርሳለን። አብራችሁን ቆዩም።
Subscribe በማድረግ አሁኑኑ የኛ ወዳጅ ይሁኑ።
በአዲሱ ዓመት በጎ መመኘት ደግ ቢሆንም ሀገሪቱ አሁን ከምትገኝበት ሁኔታ አንጻር ብዙ ፈተናዎችና ችግሮች ሊፈጠሩ እንደሚችሉ መስጋትም ተገቢነት አለው። በፖለቲካው መስክ ሊፈጠሩ የሚችሉ ሁነቶችን ወይም ክስተቶችን ስንገመግም የሀገር ሕልውናን ከራሱ ሕልውና ጋር አጋምዶ ለ28 ዓመታት ከዘለቀው ኢህአዴግ መነሳቱ ተገቢነት አለው። በዚህ በኩል ደግሞ ኢህአዴግ ሕልውናው እንዴት ይቀጥላል የሚለው ጉዳይ ነው ዋነኛው አሳሳቢው። ኢህአዴግ በምርጫ ይሸነፋል ወይም ስልጣን ለተተኪ አስረክቦ ይለቃል የሚለው ብዙም የማይጠበቅ ክስተት ነው። ከዚህ ይልቅ ድርጅቱ አሁን ባለበት ቁመና ይዘልቃል ወይስ የራሱ ህልውና መሰረት ተናግቶ የሀገር ህልውናን አደጋ ላይ ይወድቃል ወይ የሚለው ብዙ መላምቶች ሊቀርቡበት የሚችል ጉዳይ ሆኖ ነው የምናገኘው ይላል መጽሔቱም። ጠቅላይ ሚኒስትር አብይ አህመድ በቅርቡ ከሸገር ራዲዮ የጨዋታ ፕሮግራም ጋር በነበራቸው ቆይታ ኢህአዴግ እየተወያየ ነው፣ አሁን ባለው ቁመና አይቀጥልም፣ አንድ አዲስ ነገር ከውይይት በኋላ ይዘን እንመጣለን ብለው መናገራቸው ይታወሳል። ይህ አዲስ የተባለው የኢህአዴግ ቁመና ምን መልክ ይኖረዋል የሚለውን አሁን ላይ አስረግጦ መናገር ባይቻልም፣ ነገር ግን የግንባሩ መስራችም ሆነ አጋር ድርጅቶች በነበራቸው ቅርጽና ሚና እንደማይቀጥሉ ደፍሮ መናገር ይቻላል። ለዚህ ደግሞ አሁን ላይ በኢህአዴግ ውስጥ እየተብላላ ካለው ፖለቲካ ተነስተን ብዙ ግምታዊ ማስረጃዎችን ማቅረብ እንችላለን የሚለው የሸገር ታይምስ መጽሔት ዘገባም አንደኛ ይላል። አንደኛ፣ የሶማሌ ክልል መንግስት ምክትል ርዕሰ መስተዳደር አቶ ሙስጠፌ መሐመድ በቅርቡ የኢህአዴግን ውህደት የተመለከተ እቅድ ማቅረባቸው ታውቋል። ይህ እቅድ የኢህአዴግ ግንባር አጋር ድርጅቶች ሲባሉ የቆዩ የሶማሌ፣ የሀረሪ፣ የቤንሻንጉል፣ የአፋር፣ ጋምቤላ ክልሎች የሚመሩ ድርጅቶችን ባቀፈ መንገድ የሚዋሃድ ነው። እቅዱ ኢህአዴግ ይዋሃዳል ተብሎ ሲነገር የቆየውን ሀሳብ በተግባር ለማድረግ የሚረዳ ቢሆንም እንደ ህወሓት ያሉ ድርጅቶች ግን እቅዱን ክፉኛ አልወደዱትም፣ ተቃውሞታል ነው የተባለው። ሁለተኛ፣ ህወሓት አንድ እቅድ ይዛ ብቅ ብላለች የሚለው የመጽሔቱ ዘገባም የህወሓት እቅድ ደግሞ ከኢህአዴግ የመነጠል እቅድ ነው ይላል። መጽሔቱ ሲቀጥልም ከአስተማማኝ ውስጥ አዋቂ ምንጮቻችን ለመረዳት እንደቻልነው ህወሓት በኦፊሴል ከኢህአዴግ ተነጥላ ራሷ ካሰናበተቻቸው ድርጅቶች ጋር አጋር ለመሆን ዝግጅት እያደረገች ነው። ኦነግና ሌሎች የፌዴራሊስት ኃይል ነን የሚሉ ድርጅቶች ለዚህ አዲስ አጋርነት የተመረጡ መሆናቸውን ለማወቅ ተችሏል ይላል። ሶስተኛ፣ የአራቱ የኢህአዴግ ግንባር ድርጅቶች መግባባት መቻል ያጠራጥራል። ኦዲፒ ከማዕከላዊ ፖለቲካ የመገለል ስሜት የሚያንጸባርቀውን ህወሓትን እንዲሁም ፍትሐዊ የስልጣን ክፍፍል ጥያቄ የሚያነሳውን አዴፓን ጥያቄዎች ለመመለስና ከሀገሪቱም ድርጅቶች ጋር ተግባብቶ ለመስራት አይቸግረው ይሆናል። ድርጅቱ በኢህአዴግ ህልውና ላይ ብቻ ሳይሆን በኢትዮጵያ ህልውና ላይ ጭምር ያለው አቋም ግን ጥርጣሬ ውስጥ የሚገባ ነው። ኦዲፒ ኢህአዴግንም ሆነ አሁን ያለውን የፌዴራላዊ ስርዓት ከማይቀበሉ የፖለቲካ ኃይሎች ጋር ያለውን ግንኙነት የያዘበት መንገድ ከጎኑ ላሉ እህት ድርጅቶች እንደማይስማማ ማረጋገጥ ይቻላል። ኦዲፒ በኦሮሚያ ክልል ያለውን ህዝባዊ መሰረት በምርጫ ለማረጋገጥ ከኦነግና ከሌሎች በክልሉ ከሚንቀሳቀሱ ኃይሎች ጋር ከፍተኛ ፉክክር ይጠብቀዋል የሚለው የመጽሔቱ ዘገባም ኦዲፒ በኦሮሚያ ተመራጭነቱን በምርጫ ብቻ አረጋግጣለሁ የሚል በራስ መተማመን ያለው አይመስልም ይላል። ለዚህም ይመስላል ይላል ሲቀጥል፣ ለዚህም ይመስላል ከአክራሪ ብሔርተኛ ድርጅቶችና አክቲቪስቶች ጋር በጎን እየተሞዳሞደ በኦሮሚያ ቅቡልነት ለማግኘት የሚታትረው። ድርጅቱ የተቃዋሚዎችን ጥፋት እየሸፋፈነ ለአጥፊ ኃይሎች እየተለሳለሰ ከኢህአዴግ ጋር አሁን ያለውን የመሪነት ሚና ይዞ ይቀጥላል ወይ የሚለው ፍጹም የሚያጠራጥር ነው ይላል። ይህ የኃይል አሰላለፍ ጥያቄና ፍትጊያ ውጤቱ ገና ያለየለት ቢሆንም በ2012 የኢህአዴግ ቁመና ከሚወስኑ ተጠባቂ ጉዳዮች አንዱ ነው። ጠቅላይ ሚኒስቴሩ በራሳቸው አፍ ባይናገሩትም ኢህአዴግ በቅርብ ዓመታት ካሳለፋቸው ሂደቶች ብቻ ተነስተን በነበረበት ቅርጽ ይቀጥላል ለማለት ከባድ የሚሆነው ዓይንና ናጫ የሆኑት ህወሓትና አዴፓ በአንድ ግንባር ይቀጥላሉ ብሎ መተማመኛ መስጠትም ማመን አይቻልም።
ኦዲፒ አሁን ባለው የበላይነት ለመቀጠል የሚገጥመው የኃይል አሰላለፍ ፉክክር ቀላል አይደለም። በቅርብ ጊዜያት እንደታየው ደግሞ በኢህአዴግ አጋር እየተባሉ ሲጠሩ የቆዩ ድርጅቶች በማዕከላዊ ስልጣን ላይ የተሻለ ቦታ እንዲኖራቸው ገፍተው ሲቀጥሉ ቆይተዋል። ወንበር ማሞቂያ ሆነው የቆዩ አጋር ድርጅቶች የተሻለ ሚና ይኑረን ብለዋል። ይህ ሁሉ ነባራዊ ሀቅ የኢህአዴግን ቅርጽና ቁመና ለመቀየር በቂ ምክንያቶች እንዳሉ ያስረዳል ይላል መጽሔቱም። እርግጥ ነው የኢህአዴግ የውስጥ ፍትጊያ የሚያስከትለው መጋጋጥ ከራሱ አልፎ ለሀገር ሕልውና አደጋ የማይሆንበት እድል የለም። ኢህአዴግ በውስጥ የተፈጠረው ክፍፍልና ሽኩቻ አደጋው ሰፍቶ ለሀገር ሕልውና የሚተርፍ ከሆነ ደግሞ ምንም የመፍትሄ አማራጭ ላይኖረው ይችላል የሚለው የመጽሔቱ ዘገባም አሁን ላይ ሀገሪቱ ከገባችበት ቀውስ ለመውጣት ገና ዳዴ እያለች ነው ይላል። በዚህ ሁኔታ ደግሞ የኢህአዴግ ድርጅቶች የውህደት ጥያቄም ሆነ የስልጣን ፉክክር በውይይትና በሰላማዊ መንገድ መፈታት ካልቻለ የመከራው ዘመን መራዘሙ አይቀርም ይላል። በኢህአዴግ እግር ሊተካ የሚችለው የተደራጀና ጠንካራ የፖለቲካ አቋም ያለው የፖለቲካ ኃይል ቢያንስ እስከ ምርጫ ጊዜው ድረስ መፍጠር ካልተቻለ የሀገር ሕልውና ተረካቢ ማጣቱ የማይቀር ነው ይላል። ለዚህ ልናጫቸው የምንችላቸውን የተቃዋሚ ፖለቲካ ድርጅቶች አንድ በአንድ እንመዝን ስንል ደግሞ ክፍተቱን ሊሞላ የሚችል ኃይል ፈልገን ማግኘት ከባድን የሚሆነው ይላል መጽሔቱ በዘገባው። አዲሱን ዓመት ከተቀበልን ቀናት ቆጥረናል። ኢትዮጵያን 2012 ዓመትን በአዲስ መንፈስና ስሜት ብቻ አብረን የተቀበልነው አምና ያሳለፍነውን አስቸጋሪ ጊዜ ዘንድሮ እንዳይደገም ብዙ ያሰጋል። ምርጫ 2012፣ የህዝብና ቤት ቆጠራ፣ የሲዳማ የህዝበ ውሳኔ፣ የክልልነት ጥያቄ ያነሱ የደቡብ ክልል ዞኖች ጉዳይ፣ የአማራና ትግራይ ክልሎች ውዝግብ፣ ኦሮሚያ፣ ቤንሻንጉል፣ ጋምቤላ፣ አፋር፣ ሀረሪ፣ ሶማሌ፣ አዲስ አበባም ሆነ ድሬዳዋ በሁሉም የሀገሪቱ ማዕዘን ያልተፈታ ብዙ ችግር አለ። ከአምናው ወደ ዘንድሮ ያሻገርናቸው ብዙ ቁርሾችና ሸክሞች አሉን። እነዚህን ሁሉ ችግሮች ሀገሪቱ ተጋፍጣ ታልፍ ይሆን ወይ የሚለው ከወዲሁ ያሰጋል ይላል መጽሔቱ በዘገባው። መጽሔቱ ሲቀጥልም ስለ የህግ የበላይነትና ፍትህ ያትታል። ሳናጣራ አናስርም የሚለው ቃል አንድ ዓመት ሳይሻገር በቃል ብቻ ቀረ የሚለው የመጽሔቱ ዘገባም ዘንድሮን የተቀበልነው በምህረት ብዙ እስረኞች ተፈተው ቢሆንም አሻሚ እስርና ዳኝነት በኢትዮጵያ ለመቅረቱ ምንም ዋስትና የሚሰጥ ነገር ሳንይዝ ነው ይላል። በህግ ማስከበርና በፍትህ ዙሪያ የሚነሱ ምሬቶች አልተፈቱም። ዳኝነት አጣን ወይ ፍትህ ተነፈግን የሚሉ ዜጎች ብሶት አምናን ስንጀምር ከናካቴው የተቀረፈ ችግር ይመስል ነበር። ሆኖም የህግ የበላይነት ተሸርሽሮ ስርዓት አልበኝነት መልሶ ሲነግስ ጊዜ ያልወሰደበትም ነበር። አምናን በቡራዮ በደረሰው እልቂት አሟሽተን በየቦታው ባጋጠሙ ግድያዎችና ሰብአዊ እልቂቶች እንደገፋን ነው የዘለቅነው። የህግ የበላይነት ተናግቶ የዜጎች የመኖር ዋስትና አደጋ ላይ ወድቆ ወራትን ቆጥረን ዘንድሮን ጀምረናል ይላል። ህግን ለማስከበርና ስርዓት ለማስፈን የተወሰዱ እርምጃዎችም ቢሆን የፖለቲካ ጥላ እንዳጠላባቸው ነው ያሳለፍነው። በዚህ አሳሳቢ ችግር ውስጥ ሆነን በጀመርነው ዓመት የህግ የበላይነትና የፍትህ ስርዓታችን ላይ የተደቀኑ አደጋዎችን ለመቅረፍ ከባድ እንደሚሆንብን መገመት አይከብድም ይላል የመጽሔቱ ዘገባ። ይህን በሚመለከት አስተያየት የሰጡት ጠቅላይ ሚኒስትር ዶክተር አብይ አህመድ ግን 2012 እንደ አምናው እንደማይቀጥል አረጋግጠዋል። ሰሞኑን በሸገር ኤፍኤም የጨዋታ ፕሮግራም ላይ ቃለ ምልልሳቸው የተደመጠው ዶክተር አብይ በ2012 እንደ 2011 የመንጋ አካሄድ በፍጹም አይቀጥልም። በ2012 መንግስት ህግ ለማስከበር መጠነ ሰፊ ዝግጅት አድርጓል። ነገሮችን ሰብሰብ ማድረግ ያስፈልጋል። አክቲቪስቶች በህግ ብቻ ነው መጓዝ የሚችሉት። ይህ ካልሆነ የሚከተለው የምርጫ 97 አይነት ቀውስ ብቻ ነው ሲሉ ነበር መንግስታቸው ሀገሪቱን ለማረጋጋት ዝግጅት ማድረጉን ያስረዱትም። ይህ የጠቅላይ ሚኒስትሩ ንግግር ተስፋ ሰጪ ቢሆንም ሆኖም አመቱ ሲገፋ በተግባር መፈተሹ አይቀርም ይላል የመጽሔቱ ዘገባ። ሸገር ታይምስ መጽሔት ዘገባውን ሲቀጥል ስለ ኢኮኖሚ ያወራል። በቅርቡ አንድ በሐዋሳ የሚኖር አሳ አምራች ማህበር አባል ስለ ገበያው ሁኔታ ተጠየቀ። እሱም ሲመልስ በፊት በቀን ቢያንስ እስከ 900 አሳዎችን እንሸጥ ነበር። አሁን ተመስገን ነው፣ ከተማዋ መልሳ እየተረጋጋች በመሆኑ በቀን 400 እንሸጣለን ሲል ተናግሯል። ኢትዮጵያ በቅርብ ዓመታት ልክ እንደዚህ ናት። የቱሪስቶች ዋና መዳረሻ ከሆኑ ከተሞች አንዷ በሆነችው ሐዋሳ በቅርብ ዓመታት ከባድ ግጭቶችና አለመረጋጋት ተከስቶባታል። ባለፈው ዓመት ከሲዳማ ሕዝብ የክልል መሆን ጥያቄ ጋር በተያያዘ ከተማዋ ያጋጠማት ግጭት ደግሞ የከፋ ነበር። ዛሬ ላይ ሐዋሳና ደቡብ ክልል በአስቸኳይ ጊዜ አዋጅ ኮማንድ ፖስት ስር ወድቀው የተገኘው አንጻራዊ ሰላምና መረጋጋት የኢኮኖሚ እንቅስቃሴውን በመጠኑ ነፍስ ዘርቶበታል። ግጭት ደጋግሞ የጎበኛት ሐዋሳ ልክ እንደ አሳ አምራቾቹ ሁሉ ሆቴሎቿና የቱሪስት መዳረሻዎቿ ባዶ ሆነው ከርመዋል። አሁን በኮማንድ ፖስቱ የተገኘው መረጋጋት ተመስገን ነው። በቀን 400 አሳዎች መሸጥ አስችሎናል ያለው አሳ አምራች ምስክርነት የአካባቢውን ሁኔታ በደንብ የሚገልጽ ነበር። በአካባቢው ዘላቂ ሰላም እንዴት ይሰፍናል፣ በኮማንድ ፖስት ስር እስከ መቼ ይዘልቃል የሚለው ግን ገና አለየለትም ይላል ሸገር ታይምስ በመጽሔቱም ዘገባም። በአንድ ቀን አዳር የሽንኩርት ዋጋ ሰማይ ሲነካ መመልከት የኢትዮጵያን የኢኮኖሚ ሁኔታ የማይተነብይ መሆኑን አንድ አስረጂ ነው። ከሰላም እጦትና ካለመረጋጋት ጋር ተያይዞ የኢኮኖሚው እንቅስቃሴ በሁሉም መስክ መዳከሙ ተደጋግሞ ይነሳል። በዚህ ላይ ደግሞ የዋጋ ንረትና የገበያ ስርዓት አልበኝነት ህዝቡን አስመርሮታል። የኢኮኖሚ እንቅስቃሴው መዳከም በቀጥታ ሀገሪቱ አሁን ከምትገኝበት የፖለቲካ ምስቅልቅል ጋር የተጋመደ ቢሆንም የመንግስት ግምገማና አስተያየት ግን ይህንን ፍጹም የሚቃረን ሲሆን እናገኘዋለን ይላል መጽሔቱ በዘገባው። ዘንድሮ ለ3 ሚሊዮን ዜጎች የስራ ዕድል እንፈጥራለን ይባላል። ይህን ለማሳካት ተብሎ ከቀረቡ እቅዶች ውስጥ ደግሞ የአዲስ አበባ ወንዞች ልማት አንዱ ነው ሲባል ይደመጣል። የውጭ ምንዛሬ ግኝት በከፍተኛ ሁኔታ ጨመረ ሲባል ቢሰማም ነጋዴዎች ለምንዛሬ በየባንኩ ወረፋ ጠብቁ ይባላሉ። ይህ ሁሉ ያለበትን ሁኔታ በተቃርኖ የተሞላ መሆኑን አስረጂ ነው። የኢንቨስትመንት ፕሮጀክት በስጋት የተነሳ ከአንድ ክልል ወደ ሌላ ክልል በስፋት እየዞሩ ነው ይላሉ ኢኮኖሚውን በዘር ፖለቲካ በመለየት የተጠመዱ ወገኖች። ነገር ግን ሀገሪቱ ባለፉት ዓመታት በገባችበት አለመረጋጋት ያጣችውን የውጭ ቀጥታ ኢንቨስትመንት ፍሰትና እንደ ሀገር የደረሰውን የኢኮኖሚ ኪሳራ መገምገም ነበር የሚቀድመው። መንግስት በ2012 ዋዜማ የአሮጌውን ዓመት በተለያዩ መስኮች የነበሩ አበይት ክንውኖችን ጨምሮ ለሕዝብ ይፋ አደረገም። በዚህ የሶስት ገጽ ሪፖርት ላይ በኢኮኖሚ፣ በፖለቲካ፣ በማህበራዊ እንዲሁም በውጭ ግንኙነት መስኮች ተመዝግበዋል ያላቸውን ስኬቶች የጠቅላይ ሚኒስትሩ ጽሕፈት ቤት አስፍሮታል። በአዳማ፣ በድሬዳዋና በደብረ ብርሃን የኢንዱስትሪ ፓርኮች አስመርቀናል። የኦሞ ኩራዝ ስኳር ፋብሪካዎች ፕሮጀክት ስራ አስጀምረናል። በዓመቱ በርካታ ፕሮጀክቶችና ኢንዱስትሪዎች ተጠናቀው ወደ ስራ የገቡበት ነው በማለት ሪፖርቱ ይገልጻል። የጊዳቦና ረብ ግድቦችን ፕሮጀክት ጨምሮ የሚጠቅሰው ጽሁፉ የኢንቨስትመንት ማሻሻያ መርሃ ግብር ከውጭ አገር ጋር የንግድና ኢንቨስትመንት ትብብርን በማሳደግ በእርዳታና ብድር የውጭ ምንዛሬ ግኝትን በከፍተኛ ደረጃ ማሳደግ ተችሏል ይላል። የአፍሪካ ነጻ የንግድ ቀጠና ስምምነት መፈረምና የውጭ የኢኮኖሚ ግንኙነትን ማጠናከር ተሳክቶልናል ይላል። ሀገር በቀል የምጣኔ ሀብት ማሻሻያ እቅድና መርሃ ግብር በማዘጋጀት መንግስት እየተንቀሳቀሰ መሆኑን የሚያትተው ሪፖርቱ በአዲስ አበባ 56 ኪሎ ሜትር ለምለም መስክና የወንዝ ዳር ልማት ፕሮጀክትን መጀመሩን፣ በሌላ በኩል ከ300 በላይ ሰዎች የ5 ሚሊዮን ብር ራት የገዙበትን ህዝብ ለልማት በማስተባበር ብዙ ስኬቶች ያገኘንበት ነው ይላል። በካቢኔው ውስጥ የሴቶች ድርሻ 50% አድጓል። በውጭ የሚንቀሳቀሱ የፖለቲካ ቡድኖች ትጥቅ ፈተው ወደ ሀገር በመግባት በሰላማዊ መንገድ እንዲንቀሳቀሱ ማድረግ ተችሏል። የፖለቲካ ምህዳሩ በእጅጉ ሰፍቷል። በግጭት የተፈናቀሉ ከ2.3 ሚሊዮን ወገኖች መካከል 2.1 ሚሊዮን ዜጎች ወደ ቀያቸው መልሰናል። የኢትዮ ኤርትራ ድንበርን በመክፈት ከኤርትራ እንዲሁም ከሌሎች ሀገራት ጋር ግንኙነት ማጠናከር በብዙ መንገዶች የተሳካ ስራ ነበር ይላል ሪፖርቱ። በአመቱ ይህ ሁሉ ስኬት ቢመዘገብም መደረግ የሌለባቸው በታሪክ ስናስታውሳቸው የሚኖሩ አጸያፊና አንገት አስደፊ የእርስ በርስ ግጭቶች ተፈጽመዋል ይላል መንግስት። በ2011 ከፍተኛ መጨካከን፣ ግድያ፣ መፈናቀል፣ ተንኮልና መጠላለፍ የተከሰተበት ዓመት ነበር የሚለው መንግስት በአዲሱ ዓመት ግን ስብራት መጠገን፣ መልካም ጅማሮን ማስቀጠል፣ ክፍተትን መሙላት ዋና ስራችን መሆን አለበት ሲል ነው ያስቀመጠው። በ2012 ብልጽግና ሰላም፣ ሀገራዊ ክብርና ኩራት፣ ዲሞክራሲ፣ ፍትህና ብሔራዊ አንድነት የሚለመልምበት ነው ሲል ተስፋ የሰጠው መንግስት ከእንግዲህ ወደፊት መገስገስ እንጂ ወደ ኋላ መመለስ የለም በማለት ይደመድማል ባጭሩ ሪፖርቱን። የመንግስት ተስፋ የሚጨበጥ ዳቦ እንዲሆን ሁሉም መመኘቱ አይቀርም። ሀገሪቱ ወደፊት እንጂ ወደ ኋላ እንዳትገሰግስ የሚፈልግ ብዙ ነው። ይህ በጎ ምኞትና ተስፋ በተጨባጭ እውን የሚሆነው ደግሞ ፖለቲካችን ዳቦ የሚጋግር ሰላማዊ ፖለቲካ ሲሆን ነው ይላል ሸገር ታይምስ በዘገባው። ሸገር ታይምስ መጽሔት አብይ አጀንዳውን ሲቀጥል የዘር ፖለቲካን ያነሳል። የዘር ፖለቲካችን የፈጠረው እሳት ገና አልበረደም፣ ፍሙ እንደጋመ ነው ይላል። በአዲሱ ዓመት መቀበያ ዋዜማ አንዲት ወጣት በቤተ መንግስት ያቀረበችው ግጥም ይህን እሳት ሲያጋግለው ታዝበናል ይላልም ጨምሮም አንድ ግጥም ጎራ አለያይቶ የፖለቲካ መሻኮቻና የጥላቻ ንግግር መወራወሪያም ዋና ምክንያት ለመሆን መብቃቱ ቢያስገርምም ያለንበት የፖለቲካ ትኩሳት በግልጽ ያሳያል ይላል። የዘር፣ የቋንቋ፣ የሃይማኖት፣ የአመለካከትና የሌላውም ልዩነቶችን ባስቀደመ ፖለቲካ የተካረረ ግጭትና ሽኩቻ ውስጥ መጠመዳችን የሚቀጥል የሚመስለው ይላል።
ይህ ቀላል ሊሆን ይችላል። በቅርብ ሰሞን በኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ውስጥ የተፈጠረው ልዩነት ወይም ሌላ ከፍ ያለ ትኩረት የሳበ ጉዳይ ሲከሰት የዘር ፖለቲካው ጡዘት በእጅጉ ይጎላል። የ12ኛ ክፍል የዩኒቨርሲቲ መግቢያ ፈተና ውጤት ላይ የእርማት ስህተት አጋጠመ በተባለ ወቅት የተነሳው ሽኩቻ ሌላው የቅርብ ሰሞን ትዝታችን ነው። በኢትዮጵያ ከፖለቲከኞችና ልሂቃን አልፎ በዜጎች መካከል ጭምር በብዙ ጉዳዮች መግባባት ከጠፋ ከራረምም። ኢትዮጵያ በዘር ፖለቲካ ጡዘት ሰላም ከራቃት ቆየ። መግባባት የሰፈነበት ዲሞክራሲያዊ ፖለቲካ ባህል ለመገንባት የለውጥ ጉዞ ጀመረች በተባለች ማግስት መደማመጥ የጠፋበት ሀገር ወደ መሆን ስትገባ ነው የታዘብነው ይላል። ፖለቲከኞቿና ልሂቃኑ ካለፈው አሰቃቂ ዘመን ተምረው ሰላማዊና ዲሞክራሲያዊ ሀገርን ለመገንባት አይሳናቸውም ተብሎ ቢጠበቅም ሌላው ቀርቶ ተደማምጦ መነጋገርም ሲያቅታቸው ነው የታየው። የሀገር ሰላም እየተናጋ ሕልውናውንም ሆነ አንድነቷን ጠብቃ መዝለቅ ፈተና ሲሆንባት እየታየ በሀገር ጉዳይ ወሳኝ ሚና ያላቸው ፖለቲከኞችም ሆኑ ምሁራን የጋራ መፍትሄ ለመፈለግ ሲጥሩ አለመታየታቸው አሳዛኝ ነው። በዚህ ሁኔታ በታሪክ አስቸጋሪ በሚባል ዓመት አልፋ ወደ 2012 የተሻገረችው ኢትዮጵያ ዘንድሮ ምን ይውጣታል የሚለው ጉዳይ ሁሉንም አስጨናቂ ነው ይላል ሸገር ታይምስ በመጽሔት ዘገባው። ሟርተኞች ካላልናቸው በስተቀር በያዝነው ዓመት የሚጠብቀንን ከባድ ፈተና ከ2012 የሆሊውድ ፊልም የምድር ፍጻሜ ትንቢት ጋር አንዳንዶች ሲያያይዙት ታይቷል። ይህ የተጋነነ ቢሆንም በዓመቱ ሊካሄዱ ቀጠሮ የተያዘላቸው አገራዊ ጉዳዮች ሊያስነሱት የሚችሉት የፖለቲካ ውዝግብ ከወዲሁ የሚጠበቅ ነው። በማይተነበይ ጉዞ ውስጥ በምትዋዥቀው ሀገር ሊከሰቱ የሚችሉ ድንገተኛ አጋጣሚዎች ሊፈጥሩት የሚችሉት ቀውስም መረሳት አይኖርበትም። የፖለቲካው ጡዘት ሲከር እንጂ ሲሰክንና ሲረጋጋ በማይታይበት በአሁኑ ወቅት ኢትዮጵያ በ2012 ቀውስ አታስተናግድም ብሎ መተንበይና መሟገት ብዙም አያስተማምንም። ዘንድሮ ሀገሪቱ ከቀውስ የምትወጣበትና ፈተናዎቿን በድል የምትሻገርበት ዓመት ሊሆን እንደሚችል መጠበቅ በጎ የሚባል ተስፋ ነው። ይሁን እንጂ ይህ ተስፋ የሚሰምረው ከምኞት በዘለለ በተጨባጭ የሚገጥሙንን ፈተናዎች ለመሻገር የሚያስችሉ በቂ ዝግጅቶች ሲኖሩ ነው። ከአምና ወደ ዘንድሮ የተሸጋገርንበትን ሁኔታ የገመገምን እንደሆነ ደግሞ ለፈተናዎች መዘጋጀት ቀርቶ ባለመረጋጋት ውስጥ ስንዘፈቅ ነው አሮጌውን ጨርሰን አዲሱን ዓመት የተቀበልነው። ሸገር ታይምስ ዘገባውን ሲቀጥል 2012 ወደ ፊልምነት ብሎ ጥያቄውን ይጀምራል። የምድራችንን ውድመት ልብ አንጠልጣይ በሆነ መንገድ የሚያስመለክተው በአውሮፓውያኑ 2009 ላይ 2012 በሚል ርዕስ የቀረበው የሆሊውድ ፊልም ዛሬ ድረስ በብዙዎች ይታወሳል። ፊልሙ በጥንታዊ የማያ ሕዝቦች የቀን ቀመር አፈ ታሪክ ላይ ተንተርሶ የቀረበ ሲሆን የዓለም ፍጻሜ በ2012 እንደሚጠባ ለመተንበይ የሚቃጣ ነበርም። ፊልሙ ለገበያ በቀረበበት ዓመት ብቻ ሳይሆን በተለይ የፈረንጆቹ 2012 ዓ.ም. ሊጠባ ሲል ሰፊ ተመልካችና ገቢን በማፍራት የዓለም መነጋገሪያ ርዕስ ለመሆን በቃም። በዚህ ፊልም ትርክት የበለጠ የሰጉ ሰዎች ዓለም ልትጠፋ ነው በሚል በ2012 መጥቢያ የምድርን ፍጻሜ ሲጠባበቁ ቆዩ። ዓለም እንደተባለው አልወደመችም። ከነግሳንግሷ እስካሁንም መጓዟን ቀጥላለች። የዚህ ፊልም ታሪክ ተጽዕኖ ቀላል አልነበረም። የማያ ሕዝቦች ጥንታዊ የቀን ቀመር የዓለም መጥፊያ ትንበያ በ2012 በእውነት ይከሰት ይሆን ወይ የሚለው ብዙዎችን ሲያሰጋ ታይቷል። ከዛን ጊዜ በፊትም ሆነ በኋላ ዓለማችን አሰቃቂና አስፈሪ አደጋዎችን አስተናግዳለች። በተለይ በፈረንጆቹ 2004 ላይ በኢንዶኔዥያ ባህር የደረሰውና መላው ህንድ ውቅያኖስን አዳርሶ ምድራችንን 10 ሚሊ ሜትር ድረስ እንዳንቀጠቀጠ የሚነገረው የርዕደ መሬት አደጋ ተጽዕኖ ከባድ ነበር። ለ10 ደቂቃዎች የቆየው በሬክተር ስኬል መለኪያ እስከ 9.3 ማግኒቲዩድ የተመዘገበው የርዕደ መሬቱ ህንድ ውቅያኖስን አናወጠም። በ14 ሀገሮች ላይ 30 ሜትር ከፍታ ያለው ከባድ የባህር ወጀብ ወይም ሱናሚ አደጋ በማስከተልም በአንድ ጊዜ ብቻ 227,898 ህዝብን ገደለም። ይህ አስደንጋጭ ክስተትም ለብዙዎች የዓለም ፍጻሜ መቃረቡን ጠቋሚ ተደርጎ ነበር የታየው። ከዚህና ከሌሎችም ተደጋጋሚ አደጋዎች ያልተላቀቀው የዓለም ማህበረሰብ በ2009 ደግሞ ምድራችን በ2012 እንደምትጠፋ የሚተነብይ ፊልም ሲለቀቅ የዓለም ፍጻሜ መቃረብ ዋና መነጋገሪያ ሆኖ አረፈም። ይህ ጉዳይ ያነጋገረ በነበረበት በዛ ወቅት የሃይማኖት ጠቢባንን ወይም የቀን አቆጣጠር ላይ ተራቀናል የሚሉ ብዙ ሰዎች የየራሳቸውን መላምት ሲሰጡ ይታዩ ነበር።
በተለይ ኢትዮጵያውያን አስተያየት ሰጪዎች አስገራሚ ትንቢት ሲናገሩ መስማት በጊዜ የተለመደ ሆነም። የዓለም መጥፊያ ወይም ስምንተኛው ሺህ መቃረቡን ሃይማኖት አጣቅሰው የተነበዩ ነበሩ። በፊልሙ ፍጻሜ ልክ እንደ ኖህ መርከብ ከጥፋት ውሃ ሰዎችን የምታድነዋ መንሳፈፊያ ከውሃ የተረፈ ገላጣ ማረፊያ ያገኘችው አፍሪካ ስትደርስ ነው። ኢትዮጵያና ከፊል አፍሪካ ከጥፋት ውሃ እንደሚተርፉ ይህ አንድ ማስረጃ ነው ብለው የተሟገቱ ሰዎች ነበሩ። በመላው ዓለም ትክክለኛ የጊዜ አቆጣጠር ቀመር ያላት ኢትዮጵያ በመሆኗ የዓለም መጥፊያ ትክክለኛው ጊዜ ፈረንጆቹ ሳይሆን የኢትዮጵያ 2012 ዓ.ም ነው ሲሉ የተደመጡ እስካሁንም ያስገርማሉ። እነኚህ ሰዎች 2012 ዓመትን ሲቀበሉ ምን ብለው ይሆን ይላል ሸገር ታይምስ መጽሔት ዘገባውን ሲጨርስም።
ውድ ተመልካቾቻችን፣ ይህ አዲስ ፋክትስ ነው። ወቅታዊ፣ አዝናኝና አስተማሪ ፕሮግራሞች የሚቀርቡበት የ YouTube channel subscribe በማድረግ አሁኑኑ የኛ ወዳጅ ይሁኑ። የደውል ምልክቷን ቢጫኑ ደግሞ በየጊዜው የምንለቃቸው ቪዲዮዎች በፍጥነት ይደርሰውታል። አዲስ ፋክትስ፣ እየተዝናኑ እውነትን ብቻ።